እንደምላችኋል ተመልካቾቻችን። አሁን ደግሞ ወደ ሰዓቱ የቢዝነስ ዘገባዎች እናልፋለን። ህብር ሙልጌታ አብሬያችሁ ቆያለሁ። በተጠናቀቀው 2014 በጀት ዓመት በርካታ ተግዳሮቶች ቢኖሩም ከሌሎች ዓመታት ጋር ሲነጻጸር ከፍተኛ እድገት ያለው 336.6 ቢሊዮን ብር ገቢ መሰብሰብ መቻሉን የገቢዎች ሚኒስቴር አስታወቀ። ግብር ከፋዩ ማህበረሰብ ግብሩን በታማኝነት ከመክፈል ግዴታውን በመወጣቱ የተገኘ ውጤት መሆኑንም የገቢዎች ሚኒስትር አቶ ላቀ አያሌው ገልጸዋል። ሂሩት አልታሰብ ተጨማሪ አላት።
የገቢዎች ሚኒስቴር በተጠናቀቀው የ2014 በጀት ዓመት ከ336 ቢሊዮን ብር በላይ ገቢ ለመሰብሰብ አቅዶ የእቅዱን 93.5% ማሳካቱን ገልጿል። በሀገሪቱ ሰሜን ክፍል የተፈጠረው ጦርነት የገቢ አሰባሰቡ ላይ ተግዳሮት ከነበሩ ጉዳዮች አንዱ ቢሆንም ካለፉት ዓመታት የተሻለ ገቢ በተጠናቀቀው 2014 በጀት ዓመት መሰብሰቡን የገቢዎች ሚኒስትር ላቀ አያሌው ተናግረዋል።
ወደ 360 ቢሊዮን ነበር እንሰበስባለን ብለን ያቀድነው የፌዴራል የታክስ ገቢ ብቻ። ክንውናችን ወደ 336.7 ቢሊዮን ብር ነው የሰበሰብነው። አፈጻጸሙም 93.5% ነው። ከባለፈው ከ2013 በጀት ዓመት አንጻር ስናነጻጽረው የ20.6% እድገት አለው። በብር ወደ 57.4 ቢሊዮን ብር እድገት አለው። ይሄ ገንዘብ የተሰበሰበው እውነት ለመናገር በጣም ጥሩ ነው ብለን መውሰድ እንችላለን። ምክንያቱም ምሳሌ አሁን ትግራይ የጉምሩክ ኮሚሽን ቅርንጫፍ ጽሕፈት ቤታችን አልሰራም። በተመሳሳይ በትግራይ ክልል የገቢዎች ቅርንጫፍ ጽሕፈት ቤታችን አልሰራም። በአማራ ክልልም ኮምቦልቻ ላይ ያለው የጉምሩክ እና የአገር ውስጥ ገቢ ቅርንጫፍ ጽሕፈት ቤቶቻችን አልሰሩም በከፊል። በአፋር ክልልም በተመሳሳይ። ይህ ብቻ ሳይሆን ይሄ ጦርነት በሌሎች አካባቢዎችም ግብር ከፋዮቻችን እንደ ልብ ተንቀሳቅሰው ባልሰሩበት ሁኔታ የተሰበሰበ ነው።
በተጠናቀቀው በጀት ዓመት ከተሰበሰበው ገቢ 34.6 ቢሊዮን ብር በላይ ከጋራ ገቢዎች ለክልሎች መተላለፉም ተገልጿል። ይህም ከ2013 በጀት ዓመት ጋር ሲነጻጸር በ12 ቢሊዮን ብር ብልጫ አለው። ግብር ከፋዩ ግብሩን በወቅቱና በታማኝነት በመክፈል ግዴታውን በአግባቡ በመወጣቱና ሚኒስቴር መስሪያ ቤቱም የአገልግሎት አሰጣጡን ቀልጣፋ ለማድረግ የሰራቸው ስራዎች ለተገኘው ስኬት አስተዋጽኦ ማበርከታቸውን ሚኒስትሩ ገልጸዋል።
በወቅቱ ደግሞ አሳውቆ መክፈል የመጀመሪያው ግብር ከፋዮቻችን በዚህ ዓመት ያሳዩት ተነሳሽነት፣ ያሳዩት ቅንነት በእጅጉ የሚመሰገን ነው ብዬ አስባለሁ። ሌላው የተቋሞቻችን የገቢዎች ሚኒስቴር አመራሮችና ሰራተኞች እንዲሁም የጉምሩክ ኮሚሽን አመራሮችና ሰራተኞች ሀገራዊ ሁኔታውን ተረድተው በራሳችን አቅም በራሳችን ጥረት ለሀገራችን የበኩላችንን አስተዋጽኦ ማድረግ አለብን ብለው ሌትና ቀን በቁርጠኝነት ከመቼውም ጊዜ በተሻለ ሁኔታ መስራት በመቻላቸውና በችግር ውስጥ ሆኖ ከመቼውም ጊዜ በላይ የተሻለ ገቢ ለመሰብሰብ ችለናል።
የገቢዎች ሚኒስቴር በ2015 በጀት ዓመትም ለመሰብሰብ ያቀደውን 450 ቢሊዮን ብር ገቢ ለማሳካትም ግብር ከፋዩ ማህበረሰብ በታማኝነት ግብሩን የመክፈል ባህሉን አጠናክሮ እንዲቀጥልም የገቢዎች ሚኒስትር ላቀ አያሌው ጥሪ አቅርበዋል።
በ2015ም ወደ 450 ቢሊዮን ብር ለመሰብሰብ እቅድ ይዘናል። ግብር ከፋዮቻችንም ባለፈው በተሻለ መንገድ ተነሳስተው የከፈሉት የበለጠ አጠናክረው ይቀጥላሉ። በዚህ መሀል ደግሞ አንዳንድ ለግል ጥቅማቸው ከሀገርና ከሕዝብ ይልቅ የግል ጥቅማቸውን ብቻ እያሰቡ የሚሰሩ፣ ግብርን ታክስን የሚያጨበረብሩ እና የሚሰውሩ የሚያሸሹ አካላትም ከጓደኞቻቸው ተምረው በሚቀጥለው ዓመት ሁላችንም ተጋግዘን ኢትዮጵያ በራሷ ገቢ የራሷን የልማት ወጪ የምትሸፍንበትን እድል መፍጠር አለብን።
ሁሉም ዜጋ ለገቢ አሰባሰቡ ውጤታማነት የራሱን ድርሻ ሊያበረክት እንደሚገባም ተገልጿል።
ግብርን በወቅቱና በትክክል መክፈል ማንኛውም ዜጋ የራሱን ተጠቃሚነት የሚያረጋግጥበት መንገድ መሆኑን የአዲስ አበባ ግብር ከፋዮች ገለጹ። የደረጃ ሐ ግብር ከፋዮች በየዓመቱ ከሐምሌ 1 እስከ 30 ገቢያቸውን አሳውቀው ግብራቸውን የሚከፍሉበት ወቅት ነው። ሀገርነሽ አየልኝ ተጨማሪ አላት።
ግብርን በወቅቱና በትክክል መክፈል ከማንኛውም ዜጋ የሚጠበቅ ግዴታና የዜጎች ተጠቃሚነት የሚረጋገጥበት መሆኑን የአዲስ አበባ ከተማ አስተዳደር ደረጃ ሐ ግብር ከፋዮች ገልጸዋል። ኢዜአ ያነጋገራቸው ግብር ከፋዮች ግብርን መክፈል ዕዳን መክፈል ሳይሆን የቀጣይ ተጠቃሚነት ዋስትና መሆኑንም አክለዋል።
እንደ መንግስት ተሰብስቦና ተደራጅቶ ለጤና ጣቢያ፣ በመንገድ ስራ ላይ፣ በተለያየ ነገር ላይ ሲውል ዞሮ ዞሮ እኛው ተመልሰን ራሳችን የምንጠቀምበት፣ እዳ ሳይሆን ለመንግስት ሰጠን ከመንግስት የምንቀበልበት system ነው ብዬ ነው ማስበው።
ይሄ የምንከፍለው ገንዘብ ለእኛ ነው እኮ አገልግሎት የሚባል፣ መንገድ ይሰራል፣ የተለያየ ነገር ይሰራል አይደል? መንገዶች ምኖች የሚሰሩት በግብር ነው። መንግስት ከየት ያመጣዋል ታዲያ? ስለዚህ ይሄ እዳ አይደለም፣ እዳ አይደለም፣ ትልቅ አስተዋጽኦ ነው። እያንዳንዳችን ማድረግ የሚገባንን ነገር፣ መክፈል ያለብንን ነገር በግልጽ መክፈል አለብን።
በበጀት ዓመቱ የተሻለ አገልግሎት እያገኙ መሆኑን የገለጹት ግብር ከፋዮች በተለይ በቴሌ ብርና በሲቢኢ ብር መክፈል መቻላቸው ሂደቱን እንዳቀለለላቸው ይናገራሉ።
ያው አገልግሎት አሰጣጡ ያው ከበፊቱ በጣም የተሻለ የሚገርም ጥሩ ለውጥ አለው፣ በይዋሽ ማለት ነው። ለውጥ ያልኩ እንትን በሲቢኢ ብር አሁን የሉ አማራጭ አሁን በ28 መጥቼ እንደዚህ ቶሎ የተቀላጠፈ መስተንግዶ አላገኝም ነበር በበፊቱ አካሄድ ግን። ስለዚህ ይሄ በጣም ጥሩ ለውጥ ነው፣ አሪፍ ነው።
የአዲስ አበባ ከተማ አስተዳደር ገቢዎች ቢሮ የታክስ ጉዳዮች ዘርፍ ምክትል ቢሮ ኃላፊ ዘገየ በላይነህ በበኩላቸው የግብር ከፋዮች ማህበረሰብ አመለካከት በተለይም ከ2011 ጀምሮ አዎንታዊ ለውጥ እያሳየ የመጣ መሆኑን ገልጸው አሁንም ግን ይቀረዋል ይላሉ።
ላለፉት ዓመታት በዚህም ዓመት ላስመዘገብነው፣ በዚህ ዓመት ማለት 2014 ማለት ነው፣ ላስመዘገብነው ትልቅ ስኬት የግብር ከፋይ ሚና የማይተካ በጣም ለውጥ አለ። ብዙ ግብራቸውን በወቅቱ አሳውቀው የሚከፍሉ አሉ። ግንዛቤ በጣም ለውጥ አለ። ለዚህ ነው ከአምና አሁንም ቢሆን የቀረ ቁጥር ቢኖርም እስከ ዛሬ እስከ ትናንትና ያለውን እንኳን ብናሰላ ከአምና የተሻለ ነው በቁጥር ያልኩ መሻሻሎች ስላሉ ነው። መሻሻል አለ ማለት ግን ሰርተናል ጨርሰናል ስራ ማለት አይደለም።
ባለፉት ቀናት የደረጃ ሐ ግብር ከፋዮች ግብራቸውን በአግባቡ ሲከፍሉ መቆየታቸውን የገለጹት ምክትል ቢሮ ኃላፊው ቀሪዎቹ ከሚጠብቃቸው ቅጣት ለመዳን በወቅቱ መክፈል እንዳለባቸው ጥሪያቸውን አቅርበዋል።
ከውጭ የዜና ምንጭ ወዳገኘነው ዘገባ ስናልፍ የጃፓኑ መኪና አምራች ኩባንያ ቶዮታ በተያዘው የፈረንጆቹ ዓመት ሁለተኛ ሩብ ትርፍ መቀነሱ ተገለጸ። በሰኔ ወር በተጠናቀቀው የፈረንጆቹ ሁለተኛ ሩብ የቶዮታ ትርፍ በ40% መቀነሱ ነው የተነገረው። ተንታኞች ቀደም ብለው የ15% ትርፍ ቅናሽ እንደሚያጋጥመው ነበር የገመቱት። ኩባንያው እንዳስታወቀው የ3 ወራት ትርፉ 4.3 ቢሊዮን ዶላር ሆኖም ተመዝግቧል። የጥሬ ዕቃ ውድነትና አቅርቦትን መቀነስ የኩባንያውን ትርፋማነት ማሳነሱ ነው የተገለጸው። ይህም የሚያመርተው መኪና መጠን እንዲቀንስ በማድረግ ደንበኞቹ ምርት ለማግኘት ረዥም ጊዜ እንዲጠብቁም አስገድዷል። ይህ ሁኔታ በተለይ በኤሌክትሪክ መኪኖች ምርት ላይ በስፋት ታይቷል ነው የተባለው። የሩብ ዓመቱ ትርፍ ቢቀንስም ቶዮታ በተያዘው የፈረንጆቹ 2022 የሚጠበቀውን ያህል ስኬት እንደሚያገኝም ገልጿል። የመኪና ምርት ፍላጎት መጨመር በቀሪ ጊዜያት ትርፍን እንደሚያሳድግለት ኩባንያው መተማመኑን የዘገበው ሮይተርስ ነው። ተመልካቾቻችን ለሰዓቱ ያዝናቸው የቢዝነስ ዘገባዎችን ይመስላሉ። መልካም ቀን ይሁንላችሁ።